ዛሬ የድል ዜና ይዤላችሁ ቀርቤያለሁ። ሉሉ የድል ዜናው ምንድን ነው ልትሉ ትችላላችሁ። የድል ዜናው በዚህ መልኩ ይቀጥላል። እናንተ ሙሉን ተከታተሉ፣ እኔም ይዤላችሁ ቀጥላለሁ።
አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ ደስ ብሎኛል በእውነት በደስታ ምርቃን የገባሁት። Like፣ share፣ subscribe፣ comment ማድረግ እንዳትረሱ። ከድርን እዚህ ጋር እያስቀመጥኩላችሁ ከድርን እያያችሁ እየተዝናናችሁ ትሄዳላችሁ። እኔ እያወራኋችሁ ከድር ማን ነው ለምትሉ ከድር 10 ኪሎ ተብሎ የሚጠራው የአማራው የአጼዎች ልጅ ፋኖ የፋኖ ግልገል ከድር ነበር። ዛሬ ግን ከኢትዮጵያ እስር ቤት ተፈቷል። ሳውድ ብዙዎቻችሁ የምታውቁት ሳውድ እስር ቤት እንዳለ ነበር። አይደለም። መንግስት ፍራቻውን ያበለጸገው በስደተኞች ላይ ነው። እሱም ከድር አንድ ምስክር ሆኗል። ከድርን ያሰረው የኢትዮጵያ መንግስት ከሳዑዲ አረቢያ ከእስር ቤት እንደገባ ወዲያው ተቀብሎ ነበር። ከድር የአማራው ግልገል፣ የፋኖ ግልገል፣ ያሳምነው ልጅ፣ አጼዎች ግልገል፣ የአጼዎቹ ልጅ ግን አልበገር ያለው ከድሬ ሁሉ ድል በድል አድርጎ ወጥቷል። ከድር ግን ድሉን ተጎናጽፎ ዛሬ ከእስር ቤት ወጥቷል። አብይ አህመድም ቀጥሏል ማሰር፣ የአማራም ላይ ጀግንነቱን መስበር ተያይዞታል። ሽንፈት ለብልግና፣ ሽንፈት ለብልግና፣ ማሸነፍ ለተጎዳው ለተበደለው ህዝብ እያልን ዛሬ በደስታ በእልልታ ጮቤ እንረግጣለን። ከድሬ እንኳን ደስ አለክ፣ ከድሬ እንኳን ደስ አለክ።